የኢትዮጵያ ፖሊስ ዩኒቨርሲቲ በ2015 በጀት ዓመት የአሰልጣኞች የሙያና የቤት አበል፣ የላብ መተኪያና የማበረታቻ ክፍያ በሚል በድምሩ ከ19 ሚሊዮን ብር በላይ ከደንብ ውጪ ክፍያ መፈጸሙን የፌዴራል ዋና ኦዲተር አስታውቋል። የሕዝብ እንደራሴዎች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ የዩኒቨርሲቲውን የሂሳብ ኦዲት አፈጻጸም ትላንት ሲገመግም ነው ዋና ኦዲተር ይህንን ያስታወቀው። ዝርዝር ዘገባው የብሩክ አስቀናው ነው። እንከታተለው።
የሕዝብ እንደራሴዎች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ የኢትዮጵያ ፖሊስ ዩኒቨርሲቲ የ2015 በጀት ዓመት የሂሳብ ኦዲት ሪፖርት ላይ ትላንት ተወያይቷል። በመድረኩም ተቋሙ በበጀት ዓመቱ በተገኙበት የኦዲት ጉድለቶች ላይ ከቋሚ ኮሚቴው ለተነሱ ጥያቄዎች ምላሽ ሰጥቷል። በቋሚ ኮሚቴው ከተነሱ ጥያቄዎች መካከል በበጀት ዓመቱ የአሰልጣኞች የሙያ አበል፣ የቤት አበል፣ የላብ መተኪያና የማበረታቻ ክፍያ በሚል በድምሩ ከ19 ሚሊዮን ብር በላይ ያለ አግባብ ከደንብ ውጪ ክፍያ መፈጸሙ ይገኝበታል። እንዲሁም ዩኒቨርሲቲው በሚመለከተው አካል ሳይጸድቅ ለተማሪዎች 1500 ብር ተመን በማድረግ ለተማሪዎች ቀለብ ለሚሆን የምግብ ግብዓት ግዢ ከመመሪያ ውጪ ከ20 ሚሊዮን ብር በላይ መከፈሉን በሪፖርቱ ተመልክቷል። ይህ ለምን ሆነ ለሚለው ጥያቄ ምላሽ የሰጡት የዩኒቨርሲቲው ፕሬዝዳንት መስፍን አበበ አሰልጣኞቹ ካለባቸው የስራ ጫና አንጻር ክፍያው እንደሚገባቸውና ካለው የኑሮ ውድነት አንጻርም ኢኮኖሚያቸውን ለመደጎም ታስቦ መሆኑን ተናግረዋል።
የተከፈለው ክፍያ ምናልባትም ከዚህ እኛ ወስነን ስንከፍል ከነበረው ክፍያ እጥፍ እንኳ ቢከፈል በቂ ነው የሚል እንደ ሰው መጠን እምነት የለኝም። Plus ባንከፍል ደግሞ መኖር መመገብም ጭምር ነው የማይችሉት በተለያየ አግባብ እነዚህን የመደገፍ ስራ መስራት ካልቻልን በስተቀር። ስህተቱና ጥፋቱ የእኛ ጥፋት ነው። ለዚህ ጥፋት ለዚህ ስህተት እንደ ተቋሙ መሪ እኔ የሚወሰንብኝ any ውሳኔ ለመቀበል ዝግጁ ነኝ። ግን አሁንም ቢሆን ይህን ነገር final ውሳኔ የሚፈልግ ነው። የገንዘብ ሚኒስቴር ባለሙያዎችን ጠይቀን positively ሀሳቡን ደግፈዋል። የኦዲት ባለሙያዎቹም ሀሳቡን positive ደግፈዋል።
ሆኖም ለሁሉም አሰራር የራሱ ሕግና መመሪያ እንዳለው የጠቆሙት የፌዴራል ዋና ኦዲተር ሰብሳቢ መሰረት ዳምጤ ክፍያው አስፈላጊ ሆኖ ቢገኝ እንኳ ሕግና ስርዓትን በተከተለ መልኩ ሊፈጸም እንደሚገባ ነው ያሳሰቡት። ሌላው በመድረኩ የተነሳው ያለ ገንዘብ ሚኒስቴር ፈቃድ ዩኒቨርሲቲው በራሱ በከፈታቸው ሁለት የባንክ ሂሳብ ቁጥሮች ከ86 ሚሊዮን ብር በላይ መሰብሰቡና የሚሰበሰበው ገቢና ወጪ ትክክለኛነት አለመታወቁ ነበር። ለዚህም ምላሽ የሰጡት ፕሬዝዳንቱ ሌላ ዓላማ ኖሮ ሳይሆን የገንዘብ ሚኒስቴር ፈቃድ እንደሚያስፈልግ ባለመታወቁ የተፈጠረ ስህተት መሆኑን አምነው የኦዲት ሪፖርቱ ከቀረበበት ጊዜ አንስቶ አንደኛውን የሂሳብ ቁጥር በመዝጋት የአንዱን ሂሳብ ቁጥር ከገንዘብ ሚኒስቴር ፈቃድ ለማግኘት በጽሑፍ ማሳወቃቸውን ገልጸዋል። በተጨማሪም ከ38 ሚሊዮን ብር በላይ ዩኒቨርሲቲው የተለያዩ ግዢዎችን ከተለያዩ ድርጅቶች ከመመሪያ ውጪ ያለ ውድድር በቀጥታ ግዢ ማከናወኑ የተገለጸ ሲሆን ይህም ለምን ሆነ በሚለው ጉዳይ ላይ ፕሬዝዳንቱ ማብራሪያ ሰጥተዋል።
ይሄ የጨረታ ግዢ ኢትዮጵያ ውስጥ እስከ ዛሬ ድረስ የማይገባኝ ጨረታ ግዢ እንግዲህ የተሻለ ዋጋን ከተሻለ quality ጋር ያመጣል ነው የሚባለው። የፈለጋችሁ ቦታ ማየት ትችላላችሁ። የጨረታ ግዢ ግን የውድ ዋጋ ነው። ለምሳሌ አሁን የቅርቡን ልንገራችሁ። አሁን ሽንኩርት የምንገዛው እኛ በ109 ብር ነው። ሽንኩርት ዋጋ እንግዲህ ሁላችሁም ያው ታውቃላችሁ፣ ዛሬ 60 ብር ነው ሽንኩርት። እኛ ግን ዛሬ በህጋዊ የጨረታ እንትን ሽንኩርት የምንገዛው በ109 ብር ነው። የ60 ብርን ሽንኩርት ማለት ነው። ሁሉንም የእቃ አይነት ብትመለከቱ እቃ ላይ የጨረታ እንትን ሲሆን አሸናፊ የሚሆነው ዝቅተኛ ዋጋ ሳይሆን ከ actual ገበያ ከፍተኛ ዋጋ ነው።
ይሁን እንጂ የግዢ መመሪያን ጨምሮ ሌሎች ሕግና ደንቦች የጸደቁት የአሰራር ስርዓትን ለመዘርጋትና ስርዓት አልበኝነትን ለመቆጣጠር መሆኑን የጠቆሙት የቋሚ ኮሚቴው ሰብሳቢ የሺመቤት ደምሴ ተቋሙም አንድ የሕግና ደንብ ተቆጣጣሪ አካል እንደመሆኑ በአሰራር ስርዓቱ መሰረት ሊሰራ እንደሚገባ ነው ያሳሰቡት።
አዋጁ ወጥቷል። እንዴት መሰራት እንዳለበት፣ እንዴት መገዛት እንዳለበት፣ ምናልባት በልዩ ሁኔታ የፖሊሶች ደግሞ ምን እንደሚያስፈልግ እዛ ውስጥ ማየት ነው እንጂ በዛ ልክ የተመለሰው መልስ እንደኔም ያው እርሶም የተረዱበት አግባብን እኛም እንረዳዋለን፣ ግን አግባብነት ያለው አይደለምና በመንግስት ግዢ ስርዓት መገዛት አለበት። ይህን ከዛሬ ጀምራችሁ እንድታስተካክሉ፣ ህግ አለው፣ ስርዓት አለው። በግዢ ስርዓት መገዛት ስላለበት ነው።